የምትሳደድ ነፍስ። ደራሲና ተራኪ የአብስራ ጸጋ። ከብዙ ሽሽቶች በኋላ በደረስንበት አንድ ተገንብቶ ያላለቀ ሕንፃ የታችኛው ምድር ቤት ተሸሽገን ነበር። አንተ ቀስ ብለህ ሳቅ። ምንድን ነው እንዲህ እየጮሁ መገልፈጥ? አዎ አዎ፣ እውነቱን ነው። ከሳቅንም ድምፃችንን ቀንሰን መሆን ያለበት። እኔ ምለው አንዳንዴ ተሸሽገን እንዳለንም እንረሳዋለን ልበል። ምን የሚያስረሳ አግኝተን ነው የምንረሳው? ከመካከላችን በዝምታ የቆየው ቡቻ ተነሳ። የሁላችንም አይኖች ተገትሮ ወደ ቀረው ቡቻ ተተኮሱ። ቀስ ብዬ ልወጣ ነው። ወዴት? የሁላችንም ጥያቄ ይኸው ነው። የተሰራውን ምግብ መብላት አትፈልጉም? እኔ እየራበኝ ስለሆነ በጥንቃቄ ሄጄ የተሰራውን ምግብ ላመጣ ነው። ቡቻ እሺታችንን ካገኘ በኋላ በእርጋታ ወደ ላይኛው ክፍል ለመውጣት ወደሚያስችለው መውጫ አመራና ደረጃው ላይ ከመተኛት ባልተናነሰ መጎንበስ በቀስታ ደረጃውን ወጣ። ፈጣሪ በሰራልን ተአምር ማለት ይቻላል ሌሊት ባደረግነው ምርመራ አንደኛው ፎቅ ላይ ባለ አንድ ክፍል ውስጥ በትክክል ኃይል የሚያስተላልፍ ኤሌክትሪክና አንዳንድ ለምግብነትና ለምግብ መስሪያነት የሚያገለግሉ ግብዓቶች ስላገኘን በ24 ሰዓት ውስጥ አንድ ጊዜ ምግብ በድብቅ ማብሰልና መመገብ ጀምረናል። ሰዎች! ቡቻ ከደረጃው ወደ እኛ ሹክክ ብሎ ቀረበ። ምንድን ነው? የታለ ምግቡ? ምን ይሻላል? ማለት ምን ይሻላል? ምን ተፈጠረ? ታጣቂዎች ናቸው። በሩን እንዴት ድምፅ ሳያሰሙ እንደከፈቱት አላውቅም። ወደ ዋናው ቤት ገብተው ለፍተሻ እየተዘጋጁ ነው። ምን? ተሳዳጅነት አዲሳችን ባይሆንም አሁን ያለነው ግን ለማምለጥ አመቺ የሆነ ቦታ ላይ ባለመሆኑ ድንጋጤያችን አተረማመሰን። ስንት ናቸው? ስንትስ ቢሆኑ መሳሪያ ይዘዋል እኮ ተባለ። በቃ ምን ልንሆን ነው? እኔ አሁንስ እንደ ሕፃን በሩጫ ማምለጥ መሮኛል። ድምፅ ቀንስ እባክህ። አንተ ደግሞ ምግቡን በልተው በሄዱልን። ደደብ ምን ያሳድበዋል? ምግቡን ካገኙት እኮ ትኩስ ነው። ሰው እዚህ መኖሩን ማሰብ አያቅታቸውም። ዛሬ የምንሞት እየመሰለኝ ነው። ከሽሽት ልንገላገል ነው። እኔን ደደብ ትሉኛላችሁ እንጂ ይሄ ነው ደደብ። ገና ሳይያዝ እንደሚሞት እያሰበ ነው። እንደውም እሱ አስተዋይ ነው። ጥሩ ግምቱን ያስቀመጠው። በቃችሁ! ከኔ አፍ ያመለጠ የቁጣ ቃል ነው። እድሜ ለዚህ መኖሪያ ሳይጮሁ መቆጣትን ተምሬበታለሁ። ንዴቴን ውጬ ከግራ እስከ ቀኝ ዙሪያዬ ያሉትን ሁሉ ቃኘኋቸው። ለነፍሱ የማይሳሳ አለ? ዝምታቸውን መለሱ። በቃ ሁላችሁም ለነፍሳችሁ የምትሳሱን ከሆነና አላስፈላጊ ጸብ ብታስነሱ ምንም እንደማታመጡ ከገባችሁ ሰዎቹን እርሷቸው። ማለት እናንተ ስላላያችኋቸው ትረሷቸዋላችሁ። እኔ ፍተሻ ሊጀምሩ ሲሉ ያየኋቸው እንዴት ነው ምረሳቸው? እስኪ ደፉኝ ልጠብቅ። ፈጣሪን እንመነውና በጥንቃቄ ደግሞም በፍጥነት ልንይዝ የምንፈልጋቸውን ጨርቆችና ዕቃዎቻችንን በሻንጣችን ቶሎ እንክተት። እንዴት በቀላሉ ተሰሚነት እንዳገኘው አላውቅም። ሁሉም ተንጠልጣይ ሻንጣውን ያዘጋጅ፣ ዕቃውን ይከታተት ጀመር። ቀስ ብዬ ቅርብ ቀን ብቻዬን እዚሁ ወዲህ ወዲያ ስል ወዳገኘሁት ከምድር ቤት ወደ ላይኛው ክፍል ወደሚያሳየው የወለል ሽንቁር አመራሁ። ጨለማ ነው የሚታየው። ወዲያው ግን የአንዱ ታጣቂ ወታደራዊ ጫማ እንደከለለኝ ተረዳሁ። ተራመደ። የታጠቀውን መሳሪያ አየሁት። ዞሬ አብረውኝ ወዳሉት ተመለከትኩ። በአመልጣለው ተስፋ ሻንጣውን የሚያዘጋጅ፣ ለመሮጥ አመቺ ጫማውን ክር የሚያስር፣ አይኑ እምባ ተሞልቶ ጃኬቱን ከመልበስ ይልቅ ታቅፎ የተቀመጠ፣ ተክዞ ያቀረቀረ አሳዘኑኝ። ድንገት ነው ሁሉም ነገር ቅጥ ያጣው ወይስ ቀስ በቀስ በሂደት? አሁን አእምሮዬ በትክክል እያገናዘበልኝ አይደለም። ግን የማውቀው ነፍስ ውጪ ነፍስ ግቢ የሆነ ህይወት መምራት ከጀመርን ዓመት ሊሆነን ነው። ማን ነው እዚህ ቀውስ ውስጥ ወርውሮ ነው የጠፋው? ምናልባትም ለእኛ የአሁን ሁኔታ ተጠያቂ ጋሉቅ ነው። እሱ ነገሮችን ባያወሳስብ እኛን በጊዜ ማሸሽ ይችል ነበር። በተገቢው መንገድ ለመምራት በተቸገረ ቅጽበት በራሱ ጥፋት ቃሉን መጠበቅ ተሳነው። እንዳለው በአጭር ጊዜ ውስጥ እንደምንሻገር የነገረንን ምድር ሳናልፍ ውጥንቅጡ ናረ። አንድ ማለዳም ጋሉቅ የት እንደሄደ እንኳን ሳይነግረን በወጣበት ቀረ። ሻርቫት ማለት ምን ማለት ነው ብባል የነፍስ ቀውስና ትርምስ የሚበረክትባት ምድር ከማለት ውጪ መልስ አይኖረኝም። ሻርቫት አሁን በጭንቅ ያለንባት በመፈራረስ ላይ ያለች ከተማ ናት። ተዘጋጅተናል። ቡቻ ነው እንዳጎነበሰ መጥቶ በተዋጠ ድምፅ የነገረኝ። ተመለከትኳቸው። ሁሉም ተዘጋጅተዋል። በቀዳዳ ስመለከት የላይኛው ክፍል በዝምታ ተውጧል። ወደ መሰባሰቢያ ጥጋችን ተከማቸን። እንዴት እንደሆነ እኔም በማላውቅበት መልኩ የመናገርም የመሰማትም እድሉ ለእኔ ተሰጥቷል። ስሙኝ፣ ሞት ቀላል ነገር አይደለም። እዚህ ድረስ መጥተን በቀላሉ እጅ ልንሰጥ አንችልም። ስለዚህ መጀመሪያ እንዲህ ያለ መንገድ ብንጠቀም የሚል ካለ ሐሳብ ብትሰጡ መልካም ነው። እስከ ዛሬ በሐሳብ መስጫ ጊዜ ሁላችንም ሐሳብ በሐሳብ ላይ እየደራረብን አልፎም ለሙግት ሁሉ ከበቃን በኋላ ነበር ብድግ ብለን ሽሽታችንን አጠናክረን የምንቀጥለው። ሁሉም ዝም። እንባና ተስፋ መቁረጥ፣ ድካምና መሰላቸት በተሞሉ አይኖች ቁልጭ ቁልጭ ፍዝዝ ቡዝዝ ማለት ብቻ ሆነ። እሺ፣ እኔን ልትሰሙኝ ከፈቀዳችሁ ጥቂት ኃላፊነቶችን እንድንረካከብ አስባለሁ። ምን አይነት ኃላፊነት? የአንድ ሰው አፍ ተፈታ። ሁላችንም መሪ አንሆንም። በዕድሜ ከሁላችንም የላቀው ይመራል። ይሄ ማለት ኮሆታ፣ አዎ ኮሆታ ላይ ኃላፊነቱ ይወድቃል። ኮሆታን ባይኔ ገረመምኩት። የለም፣ ሽበት እየወራረሰው ያለ የረዘመ ጺም ውስጥ ጣቶቹን አሰማርቶ ተክዟል። ካወቅነው ጀምሮ እንዲህ እየተከዘ በሐሳብ ጭልጥ ማለት ይወዳል። ሳስተውል መሬቱ ይንቀጠቀጥ ጀምሯል። ሁላችንም አይኖቻችን ፈጠው የመሰረቱ መናጋት የሚጎዳውን ኮርኒስ ተመለከትን። ትላልቅ የጦር መሳሪያዎች አለፉ። ወዲያው ከባድ የከባድ መሳሪያ ተኩስ ያለንበትን አካባቢ ያናውጥ ጀመር። ከወራቶች በፊት ጋሉቅ፣ ምን እየተካሄደ ነው?
አታስቡ፣ ሁሉም ይስተካከላል። በአጭር ቀናት እኔ ከዚህ አወጣችኋለሁ። ግዴታዬ ነው።
በአጭር ቀናት? በአጭር ቀናት እንዲህ ስትል ስንተኛ ጊዜ ነው?
በአሁኑ ይሳካል። በቃ ተመልሰህ ግባና ለሁሉም ንገራቸው፣ አያስቡ።
አያስቡ? ይህን ራስህ ገብተህ ንገራቸው።
አትበሳጭ። የሆነው ነገር ሁሉ እኮ የኔ ጥፋት ውጤት አይደለም። የከተማዋ ሁኔታ ዘግይቶናል፣ ግን ይስተካከላል አልኩህ እኮ።
እሺ። ትከሻዬን መታ መታ አድርጎኝ መንገድ ጀመረ። ጋሉቅ ዞረ። ግን ቃል ግባልኝ የማንም ሰው ነፍስ ሳይጠፋ ከዚህ እንደምንወጣ። ጭንቅላቱን በአዎንታ ሲነቀንቅ አይኖቹን አንዴ በስሱ ከደን ገለጥ አደረጋቸው። ተኩሱ ተቋርጧል። ነፍሳችን መለስ ስትል ወደ ላይኛው ክፍል የምታሳየዋን ሽንቁር ጎበኘሁ። ባለመሳሪያዎቹ ድምፃቸው ብቻ በመጠኑ ይሰማል። እንዴት እስካሁን ወደ ታችኛው ክፍል አልወረዱም? ቋንቋቸውን በመጠኑም ቢሆን ስለምችል ልሰማቸው ሞከርኩ። በመነጋገሪያ ከአንድ ሰው ጋር መልእክት እየተለዋወጡ ነው። እስኪጨርሱ የተቻለኝን ያህል አዳመጥኳቸው። እንደተረዳሁት ከሆነ እነሱም የሆነ ችግር ውስጥ ገብተዋል። ወደ ተከማቹት ወንድሞች ልመለስ ስል አንድ ትዕዛዝ ወደ ጆሮዬ ገባ።
በፍጥነት አንዳችሁ ላይ አንዳችሁ ታች ወርዳችሁ ተመልከቱ።
ልቤ ደነገጠ። ምክንያቱም ያለ ወትሮ ያቺ ምስኪን እናቴ ትዝ አለችኝ። ከወራት በፊት ጋሉቅ፣
አሁን ይሰማል። ምንድን ነው?
የት ጠፍተህ ነው? ወጥተህ ከቀረ ብዙ ቀናቶች ሆነህ እኮ።
በጣም ይቅርታ። ሆነ ብዬ እናንተን ለመጉዳት ፈልጌ እንደማይሆን ቢገባህ ደስ ይለኛል።
ምንድን ነው የምታወራው?
አልችልም።
ምንድን ነው የማትችለው?
እንግዲህ ልረዳችሁ አልችልም።
ማለት ያማል። በፈጣሪ ምንድን ነው የምታወራው? ናና እንነጋገር። የሰጠንህ ክፍያ አንሶም ከሆነ አሁን ላይ ምንም ስለሌለን እንደሆነ ተረዳንና እንዳሻገርከን የምትለንን ያህል ልንጨምርልህ ቃል እንግባለን።
የገንዘብ ጉዳይ አይደለም። አንሶብኛል አላልኩም፣ ግን አልቻልኩም።
ልቤ ተስፋን ተከትሎ ሙትት እያለ እንደሆነ ይሰማኛል። ጋሉቅ፣
ለሴት ልጄም ለባለቤቴም ከመቼውም ጊዜ በላይ ያስፈልጋቸዋለሁ። በፈጣሪ ስም ማሩኝ።
እየገደልከን ነው። ተው ጋሉቅ፣ ልለምንህ ተው።
አንተ ሻንጣ ውስጥ አንድ መጽሐፍ አስቀምጬልሃለሁ። እሱን በተቻለ መጠን በደንብ አጥናው። አይከብድህም፣ ቋንቋ እንድትማርበት ነው። አያይዤም የመንገድ መምሪያ አስቀምጬበታለሁ። ፈጣሪ ከእናንተ ጋር ይሁን።
ኮቴው ወደ ታች መቅረብ ጀምሯል። ኮቴው መሳሪያ በታጠቀ ሰው ጥላ ታጅቦ ከደረጃው ወደ ታች እየወረደ ነው። ድምፃችንን አጥፍተን ተደብቀናል። ከእኔና ከቡቻ በቀር ሁሉም ከአንድ ያረጀ ቁም ሳጥን ጀርባ ሆነዋል። እኔና ቡቻ ከደረጃው በታች ያለ ካርቶን ክምር ኋላ ግድግዳ ተለጥፈን ቆመናል። የመሳሪያው አፈሙዝ ጥላ መሬቱን ነካ። ከዓመታት በፊት።
ወዴት ነው የምትሄደው?
እናቴ ስላልነገርኩሽ እንጂ ድንገት የወሰንኩት ውሳኔ አይደለም።
እኮ። እሺ እኔን ጥለህ ወዴት ነው የምትሄደው?
ወደ ሺላዚዝ ከተማ።
ሺላዚዝ? ልጄ ቅርብ አይደለም እኮ። ደሞስ እንዴት ለምንስ ብለህ?
በስራ የሻከሩ እጆቿ ፊቴን ደባበሱኝ። እናቴ እዚህ ባለን ነገር እስከ መቼ እንኖራለን? እኔ ደግሞ ኃላፊነት ለመሸከም ጊዜ ነው።
በል ስርዓት ያዝ እንዴ! ለስጋዬ ብዬ በነፍስ ስትቆምር ቆሜ አላይም።
እምባዋን ዋጥ አድርጋ ሻንጣዬን በፍቅር ኃይል ተቀብላኝ ወደ ቤት ይዛው ገባች። ቆሜ ቀረሁ። በእርግጥ ዕድሜ ገና ነው። ከፈጣሪ ጋር ትንሽ ዓመት ልታገስ። ተሳሳትኩ። መታገስ አልቻልኩምና ከጥቂት ዓመት በኋላ እግሬ ከእናቴ ቤት ተነሳ። አልተሳሳትኩም። እናቴ በጤና መታወክ አልጋ ላይ ስትወድቅ ምን ልጠብቅ? ታጣቂው ሰው በጥርጣሬ እየተራመደ ወደኛ ቀረበ። ወደ ላይ ከተደረደሩት ባዶ ካርቶኖች አንደኛውን በወታደራዊ ጫማ ጠለዘውና መሳሪያውን በፍጥነት አቀባበለ። በጥቂት ክፍተት ከጨለማ ውስጥ እየተመለከትኩት ነው። በምሬትና በእልህ ድምፅ አሰማ።
ናውጣ ካለህበት አንተ እርኩስ!
በፍጥነት ዘወር አለና እነ ኮታ የተደበቁበትን ቁም ሳጥን ለመፈተሽ ወደዚያው ተራመደ። ባላሰብኩት ሁኔታ ብቅ ልል ስል ቡቻ እጄን ያዘና አስቆመኝ። ከላይ የሌላ ታጣቂ ኮቴ እየቀረበ ነው። የመጀመሪያው ታጣቂ ቁም ሳጥኑን እንደነካ ከላይ የመጣው ታጣቂ ጓደኛዬ አለቃ ወደ ላይ ነው ብሏል።
የተገኘ ሰው አለ?
ና ወደ ላይ እንውጣ። አግባብቶ ይዞት ተመልሰው ወደ ላይ ወጡ። የማየውን ታምራት ነው ብዬ ከማሰብ ውጪ ላምን አልቻልኩ። ባህር ተሻግረን ወደ ሻርቫት ስንደርስ 13 ነበርን። ግን ገና በመጀመሪያ ሽሽታችን ሁላችንም ለተሳዳጅነት አዲስ በነበርንበት ወቅት ነው አንድ ሰው ከመካከላችን የጎደለው። እሱም ሊዮታ ነው። ከብዙ ጊዜ በኋላ የተቀሸረ ሻይ ያገኘንበት ቀን ላይ እኔ ነጠል ብሎ ወደ ተቀመጠው ኮታ አመራሁ። ሰላም ወንድምየው። ወንድምየው ጥሩ አጠራር ነው። ኮታ እንዴት ነህ? ተመቻችቼ አጠገቡ ተቀመጥኩ። እና አለኝ ጺሙን ከመነካካት ሳይቆጠብ። የማደክመው ሲመስለኝ ዝም ብየው ቆየው። ምነው ዝም አልክ? አይ የማደክመህ ሲመስለኝና ዝምታ ሲጋባብኝ ስለተመቸኝ። አይ አይ ተጫወት፣ እኔን አይተህማ ዝም አትበል። እሺ እጠይቅሃለሁ እኮ እያልኩ አስብ ነበር። ቆይ ኮታ፣ እንዴት ወደዚህ ጉዞ ተቀላቀልክ? ማለቴ እንዴት አንተ ያለህበትን አካባቢ ትተህ ተነሳህ? ጤነኛ ያልሆንኩ ሽማግሌ ሆኜ ታየሁ? አይ በፍጹም። እውነቱን ንገረኝ ካልከኝ ግን በዚህ እድሜ አረ ዙሪያ ጥምጥም አትዙር። በቃ ጥያቄ ስለገባኝ ልመልስልህ። ችግረኛ አልመስልም፣ ወይም ህልም እንኳ ቢኖረኝ ጊዜ ያለፈብኝ እመስላለሁ። ብቻ ይህንን መንገድ ይህንን ከድንበር ድንበር የማለፍ ሙከራ የምቀበለው አንድ ወንድሜን ብዬ ነው። አንድ ወንድሜ? አዎ፣ ወጣት እያለን በመንደራችን የሚወደድ አብሮ አደጌ ድንገት ብን ብሎ ጠፋ። የት እንደሄደ ሲታወቅ ለብዙ ጊዜ መመለሱን ወይም የደርሻለሁ መልእክቱን ጠበቅኩ። በጣም ወደው ነበር። ጥሩ ሰው ነበር ለሁሉም ሰው። በረጅሙ ተንፍሶ ተከዘ። እሺ ከዛስ? በቃ ከዛ በአንድ ጀንበር መሞቱ ይነገር ጀመር። ቤተሰቦቹም አምነው ተቀብለው ሐዘን ተቀመጡ። ጊዜ ሄደ፣ ሁሉም ረሳው። አይኖቹም ባቅርረዋል። አልገባኝም። ማለቴ እኔ አሁን ድረስ መሞቱን አምኖ መቀበል ከብዶኛል። ለምን? እኔ እንጃ፣ ልቤ እንደዛ ይለኛል። እና በቃ እድሜ ገፋ። ከዛ መጽሐፍት እያገላበጥኩ ብቻ መሞት በቂ ሆኖ ስላልታየኝ ይሄ የልቤንም ጩኸት ሰምቼ ነፍሴን ለአሳዳጅ መዳረግ ቢሆንብኝም እምነቴን እውነቴን ፍለጋ ሞት የለም ካለም ልየው ልጋፈጠው ብዬ ወጣሁ። ገረመኝ። ጺማሙ ኮታ የተለየ ሰው ሆኖ ታየኝ። ከአእምሮዬ በላይ ሆነብኝ። በማዕበል መሃል የተገኘችዋን ምትሃተኛ ሻይ ያቀዘቀዝኩብህ፣ ጠጣ ወንድምየው አለና ሐዘኑን ዋጥ አድርጎ ፈገግ ብሎ መሬት ያስቀመጣትን ሻይ አንስቶ ቀመስ አደረጋት። ያኔ ሊዮታ ከተከራየነው ክፍል ስንወጣ እሱ ከኛ ተነጥሎ ድንበር አቅራቢያ በሚገኝ ገበያ ማዕከል ወደ ተዋወቀው ሻርቫታዊ ሰው ሸሸ። እንዴት ያን ሻርቫታዊ እንዳመነው አሁን ድረስ ጥያቄ ይፈጥርብኛል። አንድ የሌላ ሀገር ሰው ያንተን ቋንቋ አቀላጥፎ ስለተናገረ ብቻ ወደ አሳዳጆችህ እጅ አንድ እርምጃ ለመቅረብ ትደፍራለህ ብዬ ራሴን እጠይቀውና ልቤ በፍጹም ሲለኝ ይታወቀኛል። አብሮን ላይዘልቅ ነገር ያኔ ጋሉቅ እንዲህ ብሎን ነበር።
ሊዮታን አይታችሁታል። እንደዚህ አይነት ቅልነት ከአንዳችሁም አልጠብቅም። ከእንግዲህ ማናችሁም ከመካከል እንዳትነጠሉ።
ከዚህ በሰላም እንደምትወጡ ቃል እገባላችኋለሁ። ሰማላችሁ? አንድ ነፍስ እንዲጠፋ አልፈልግም።
መሸ። ፀሐይ ጠልቃ ጨረቃ ደምቃ በጥቂት ክፍተቶች እየደረሰችን በምድር ቤት ሰብሰብ ብለን ተቀምጠናል። ታምሩ እንደቀጠለ ነው። ከቀኑ ከባድ ትግል ድነናል። ሁሉም ድምፁን እንደቀነሰ ተስፋን የሙጥኝ ብሎ ይሳቀቃል። እኔ ግን ውስጤ በድካምና በሐዘን ተሞልቷል። ለምን? በዛች ሽንቁር ከብዙ ዝምታ በኋላ የተከተለ የመጨረሻ ቃለ ምልልሳቸውን ሰምቻለሁ። ነገ ስንመለስ በዚህ ብቅ እንበል። እዚህ ያለውን ሰው ማወቅ አለብን። ስንት ኃላፊነት እያለብን ባዶ ቤት ለምን እንመጣለን አለቃ? አይ እሱ ልክ ነው። ከዚህ አካባቢ አንርቅም አይደል? ነገ በዚሁ እናልፋለን። ጨለማም ከጨለማ እንደሚታደርበት ሁኔታ ይወዳደራል። ሞት መምጫ ጊዜው አይታወቅምና አለማወቅ ጥሩ ትራስ ይሆነናልና። ለሞት ቀጠሮ የተያዘ ዕለት ግን የሞት መምጫው ባይታወቅም ትንሿ እውቀት ወደ ጭንቀት ተለውጣ እንቅልፍ ይታጣል። አይኖቼ ፈጠው ሌሊቱ ተጋመሰ። አንዱ ልቤ ቀስቅሰ ንገራቸው ተዘጋጁ ይለኛል። ሌላኛው ልቤ አታስጨንቃቸው፣ ፈጣሪን እመንና ያለቻቸውን የረፍት ጊዜ እንዲያጣጥሙ እድል ስጣቸው። በመካከል እኔ ሌሊቱ ለማምለጥ ያመቻል አያመችም የሚል መላሽ ያጣ ጥያቄን ታቅፌ መተኛት እንዳቃተኛለሁ። ያቺ መከረኛ እናቴ ፊቴ ተደቀነች። ሳልፈልገው እምባዬ በዓይኔ ግጥም አለ። እንደ ሬሳ በተጋደምኩበት እምባዬ ወረደ። ያ ችግር ያጠላበት ዛሬው ሰላም ሆኖ ነገው ግን አስተማማኝ ያልሆነ ጎጆ ናፈቀኝ። የመጣውን ዛሬን በተገቢው መልኩ ማስተናገድ ይሻላል። ከረፈደ መማር ከመውደቅ ይልቅ ያማል። ሁሉም እንደተዘረጉ ተኝተዋል። አይ ሕይወት፣ ያኔ ትቼ የመጣሁት ቤቴን አስናፈቀችኝ። ሕመምና ጥያቄ፣ ስጋትና ሐሳብ አድክሞኝ የእናቴን ቤት ዳግም አላየው ይሆን እያልኩ እንቅልፍ ወሰድ መለስ እያደረገኝ ቆየሁ። በጥቂት ሽንቁር በቀጭኑ የሚገባ ደብዛዛ የጨረቃ ብርሃን ለእኔ መልእክት እንዳመጣ ተሰማኝ። እንዲህ የሚል፣ አልረፈደም።
ፍቅረኛ ነበረ
ማለት ታባኪ
ማለት ምን ማለት ነው? መመለስ ደብሮ ነው?
ሻርቫትን ለማለፍ በከተማ ውስጥ በምናልፍበት ሁሉ አነጋገሩም ሁሉ ነገሩም የሚያዝናናኝ የጉዟችን አባል ታባኪ ነው። ታባኪ የስሙን ትርጉም ሳላውቅ የዋህና ምስኪን ብዬ ተርጉሜዋለሁ። አንድ ቀን ነው የሚወዳትን ልጅ ፎቶ ይዞ ተክዞ ሳለ ወደ እኔ ዘወር ብሎ ይጠይቀኝ ቀጠል። እንግዲህ እንዴት ፍቅረኛ እንደሌለ ባይገባኝም፣ እሺ ሌላ ጥያቄ ልጠይቅህ። እሺ። በፈገግታ ነው የማየው።
ከነፍስ የወደድካት ልጅ አልነበረችም?
ነበረች። አሁንም ትወዳታለህ? አዎ አፈቅራታለሁ። አይዞን ትገናኛላችሁ። እሺ። አባባሉ ለራሱ ለልቡ የመናገር አይነት ነበር። ምንድን ነው የምንገናኘው? እኔ እንደምወዳት ገና በቅጡ አታውቅም እኮ። እሷ እኮ ተው በቃ ቢሆንም ትገናኛላችሁ አልኩ፣ ትገናኛላችሁ። የዋህ ነው እኮ። ፈገግታዬ በትዝታ የተጠመደ ሆነ። ልሄድ ነው።
የት?
ሩቅ ቦታ። በስስት ነበር የማያት።
ስም የለውም ሩቅ ቦታ?
ሺላዚዝ።
እሺ።
እሺ ምን?
ምንም። መልካም መንገድ። እናትህ ግን ፈቅደውልሃል?
አዎ፣ በሙሉ ልብ ባይሆንም ግን ግድ ነው መሄዴ።
እሺ።
ለማስታወሻ ልሰጣት ያዝኩትን የእጅ ጌጥ ሰጠኋት።
ምንድን ነው? መሰነባበቻ ነው?
ፈገግ አለች። ልቤ ግን ወደ ጥልቅ የናፍቆት ባህር ተወረወረ። ነጋ፣ ግን ለእኛ መጨለም ጀመረ። ምክንያቱም እነዛ ታጣቂዎች እግረ መንገዳቸውን እኛ ያለንበት ቤት ሙሉ ለሙሉ በድጋሚ ሊፈትሹ መጥተዋል። ነገሮች በፍጥነትና በጥድፊያ ነው የሆኑት። ወደ ላይኛው ክፍል በሚያሳየው ሽንቁር በኩል መምጣታቸውን እንጠባበቅ ስለነበር የሚሆነውን መከታተል ጀመርኩ። በእኛ ዘንድ አንዳንዶች ነቅተው እንዳፈጠጡ፣ አንዳንዶች እየተገላበጡ፣ አንዳንዶች እንቅልፍ እየለጠጡ። የላይኞቹ ታጣቂዎች ፍተሻው ተጧጡፎ አንደኛው መሳሪያውን ታጥቆ ታች ወረደ። ኮቴው እየቀረበ ነው። ቡቻ ወደ እኔ ሊመጣ ሲል ሌሎቹም ለመደበቅ ሲነሳሱ ታጣቂው ምድር ቤት ደርሷል። መሳሪያውን በመንቀሳቀስ ላይ ያለው ቡቻ ላይ ደገነበት። ሞት ባለንበት ክፍል አየሩን ሁሉ ወረሰ። ከተሸሸኩበት ወጣሁ። ታጣቂው ከጀርባው ሰው እንደቀረበ ባወቀ ቅጽበት መሳሪያውን እንደደቀነ ወደ እኔ ዘወር አለ። ይበልጥ ያቀራረበን ምሽት ተሳክቶልን ሁላችንም ወደ ሺላዚዝ ስንደርስ ምን ለማድረግ እንደምንፈልግ በመነጋገር ላይ ነን። የብዙ ወንድሞቼ ፍላጎት ከገንዘብ ጋር የተገናኘ ነው። በእሱ ላይ በቤተሰቡ ላይ ያለን ዕዳ መክፈል፣ እናት አባቱን ከድህነት ማውጣት፣ ታናናሾቹ የእሱን ሕይወት ደግመው እንዳይኖሩ ማስቻል፣ የተሻለ እድገት እንዲያድጉ በብቁ ሁኔታ መደገፍ፣ በተናቀበት መንደር ከበርቴ መሆን። የኮሆታ ፍላጎት አስቀድሞም እንደነገረኝ ነው። ሞተ የተባለ አብሮ አደጉን ማግኘት። ኮሆታ ፍላጎቱን ሲናገር ሁሉም እንዲቀናው ቢመኙለትም እየከፈለ ያለው ዋጋና ፍላጎቱ ግር እንዳሰኛቸው ፊታቸው ላይ ያስታውቃል። ቡቻም እንደ ብዙዎቹ ገንዘብ ይፈልጋል። ለምን ከተባለ
ወደ ትውልድ ስፍራዬ ተመልሼ ትልቅ ዘመናዊ ሬስቶራንት ለመክፈት ትልቅ ህልም አለኝ። እናም ለእኔ የሚሆን ትክክለኛ የሥራ ቦታ በሺላዚዝ አለ
ይላል። ታባኪ የአንዲት ሴት ፎቶ እያሳየን በቃ ቤተሰቦቿ የተሻልኩ ሰው እንዳልሆንኩ ነግረዋት ከኔ ጋር አርቀዋታል። ያም የሆነው ባለኝ ሀብት መጠን ከእነሱ ጋር ስለማልነጻጸር ነው። ስለዚህ ሺላዚዝ እገባለሁ። ነገሮችን አመቻችቼ እሷን ወደ እኔ ለመውሰድ ህጋዊ መንገዶች እንጠቀማለሁ ብሎ ተከዘ። እኔ ቀረሁ። ደክሞኝ ነበር፣ ግን የሁሉንም ሰምቼ የእኔ ተራ ላይ ዝም ብል ደስ እንደማይላቸው ስለገባኝ ከገባቸው ይግባቸው፣ ካልሆነም ምንም ማድረግ አልችልም ብዬ ቀና አልኩና አየኋቸው። እኔ በእውነት ለእናቴ መኖር እፈልጋለሁ። ማለቴ እድሜዋ እየገፋ ነው። ስለዚህ በቶሎ እንድታርፍልኝ ይህንን መከራ መቀበል አለብኝ። ሞት እንኳ ካለ አሸንፌው ሺላዚዝ ደርሼ ያገኘሁትን ለመስራት አስቤያለሁ። እውነት ለመናገር እየደከመኝ ነው። እናቴ ናፍቃኛለችም እና እውነት ለመናገር ሺላዚዝ ስደርስ ብዬ የማስበው እንደናንተ ያለ ህልም የለኝም። በቃ አሁን እየጓጓው ያለሁት ሺላዚዝ ደርሼ ለእናቴ አንድ የስልክ ጥሪ ለማድረግ ነው። በሕይወት አለሁ እስክላት በጣም ነው የጓጓሁት። ሳላውቀው እምባ አይኖቼን ከቧል። ባለፉት ወራት የእናቴን ደህንነት አለማወቄ ብቻ ከምንም በላይ ህመም ሆኖብኛል። ይቅርታ፣ ሌላ ወሬ ጀመርኩ። ፈጣሪ ወንድሞች ጡት ካጠባችን እናት ማህፀን ብቻ እንደማይገኙ ያን ቀን አሳየኝ። ሁሉም በየተራ አጽናኑኝ።
በእርግጥ ሁላችንም በቤተሰብ ጉዳይ ቁስል ስላለብን እርስ በርስ ተጽናናን ነው የሚባለው። በቆምኩበት ቦታ በቀስታ ተንበረከኩ። ሞት ከመቼውም ጊዜ ይልቅ አጠገቤ ሆነ። ቡቻን አየሁት። እንደ ተርበተበተ ቆሟል። እባክህ ተናግሬ ሳልጨርስ መሳሪያውን ዝቅ አደረገው። ምንም ድምፅ አልፈልግም። ከዚህ ወደምትፈልጉበት እንድትንቀሳቀሱ እስከ ሌሊት 9 ሰዓት በዚህ ቆዩ። ፊቱን የተሸፋፈነው ታጣቂ በእኛው ቋንቋ የሚናገር መሆኑ ሳያንስ የተናገረው ቃል ለነፍሳችን አይዞኝን ስላደረሳት ባለማመን ፈጠን ቀረን። አንድ ድምፅ በደረጃው ወደኛ ተወረወረ።
እርዳታ ያስፈልጋል
እንደተባለ ገባኝ። መጣው፣ እዚህ ባዶ ነው። ወደኛ ዘወር ብሎ ተመለከተን። ከወታደር ሱሪ ኪስ ውስጥ ማሰሪያ የሌላት ትንሽዬ የእጅ ሰዓት አውጥቶ ወደ እኔ ወረወረ። ሌሊት 9 ሰዓት ብሎኝ በፍጥነት እየተቻኮለ ወደ ላይ ወጣ። ልጅ እያለሁ እናቴ አብዝታ ተረት ትነግረኝ ነበር።
አሁንም ሌላ ተረት።
በቀን ከአንድ በላይማ ከነገርኩ ነገ የምነግርህ ይቸግረኛል።
ይቸግረኛል ማለት ምን ማለት ነው?
ይቸግረኛል ያልኩህ አጣለው ልል ፈልጌ ነው።
አታጭም፣ እውነት አታጭም። ንገሪኝ ሌላውን ተረት።
እሺ፣ ከዛሬ ወዲህ ግን እንደዚህ አታስቸግረኝም።
አታስቸግረኝም፣ አታጣኝም ማለትሽ ነው? አሁን መቼ አጣሁሽና ነው?
ጉዴ! የእናቴ ሳቅ ድንቅ ነው። ግን ጊዜ ይሁን በጊዜ ውስጥ ያለው የሰው ልጅ አካሄድ የእናቴ ሳቅ ከመደነቅ ወደ ትካዜ ፈቀቅ አደረገኝ። እናቴ ተወዳጅ ሰው ነበረች። ከሆነ ጊዜ ወዲህ ግን የተወዳጅነት ርስቷ እየጠበበ እየጠበበ መጥቶ እኔ ልብ ጋ ብቻ መሆን ጀመረ። ለምን ከተባለ በቃ እሷን የሚተኩ ጎበዝ ሰራተኞች አካባቢያችንን ሞሉት። ሺላዚዝ ሕይወትን ለመለወጥ ትክክለኛዋ ከተማ ናት ሲባል እስክሰማ ድረስ ሲያመኝ ኖርኩ። ስለ ሺላዚዝ ከሰማው ወዲህ ግን ባህር ስለመሻገር፣ የበረሃ አሸዋ ስለመርገጥና ድንበር ስለማቋረጥ ማሰብ ብቻ ሆነ ስራዬ። አስቤ አልቀረሁም። ለእናቴ ልኖርላት፣ አለሁልሽ ልላት ከሞቀ የድሃ ቤቴ ውልቅ አልኩኝ። ያ ሰው ማን ነው? ያ መተኮስ እያለበት እባክህ ማለቴን እንኳን ሳልጨርስ ቃሌን እባክህ ጋ ሳደርስ መሳሪያውን ዝቅ ያደረገው የላይኛው ክፍል ወለል ላይ ያሉ ጓዶቹን ጠርቶ ያላስያዘን፣ ያላሳሰረን ወይ ያላስረሸነን ማን ነው ያ ሰው? ደግሞ በእኛ ቋንቋ ሲናገር ቋንቋችንን በቅርቡ የለመደ ሳይሆን የቀድሞ ተናጋሪ እንደሆነ ያስታውቅበታል። ማን ነው? አራኮታሊ ከብዙ መደንዘዝ በኋላ ታጣቂዎቹ ርቀው ሲሄዱ አንድ ስም ጠራ።
ሊዮታ፣ ሊዮታ ነው።
ፊቱ ላይ አወቅኩት አውቄዋለሁ አይነት መደሰት ነበር የተነበበበት።
ገበያ መሃል ሻርባታዊቱ አውቋል ነበር። ያኔ ከኛ ጋር ድንበሩ ጋር የተለየ ሊዮታ፣ ሊዮታ ነው። አዎ፣ ግራ እጁ ላይ ስላየውበት ጠባሳ ጠይቄው ውትድርና ላይ ለ3 ዓመት ስለመቆየቱ ነግሮኛል። ከዛ በቃኝ ብሎ አዲስ ሕይወት ለመምራት ነው በድብቅ ጉዞ የጀመረው።
ሰዎችን ለመውቀስ ለምን እንደምንቸኩል አይገባኝም። ያኔ በሌለበት ሊዮታን ስንት የወቀስ ነው። እውነት ለመናገር የመከራውን ከጊዜ ወደ ጊዜ ማየል ስመለከት እንደ ሊዮታ ዕጣ ፈንታን ፍለጋ የራሴን መንገድ መምረጥ ተመኝቼ አውቃለሁ። አንዴ እንደውም ሌሊት ነቅቼ ሻንጣዬን ፊት ያስቀምጬ እጄ ላይ ያለውን ካርታ ለእነሱ መተው አለብኝ ብዬ በማስታወሻ ደብተሬ ላይ ዋና መንገዶቹን ስዬ ልወጣ አስቤ ነው። ከመንጋው የተነጠለ ታዳኝ ለሞት ቅርብ ይሆናል ብዬ ራሴን በቀላል ሐሳብ ሞግቼ እግሬን የሰበሰብኩት። ጀግንነት ብቻውን ምንም ነው። እዚህ ከተማ በጀግንነት ከስንት ጥይት ሊተረፍ ነው? ከሶስት ተኳሽ ኢላማ ባመልጥ ከአንዱ መሽጎ አዳኝ እንዴት እተርፋለሁ? ብቻ የታቀደበት ጀግንነት የሚመስለው የሊዮታ አካሄድ ሙሉ መንገዱ ሳይገለጽልኝ ገርሞኛል። አዎ ምስኪኑ ተጓዥ አሁን ከታጣቂዎቹ ጋር ተግባብቶና ጭራሽ አብሮ ተሰማርቶ ነው ያለው። ያ ሳይበቃ ለጥቂት ጊዜ ላወቀን ለእኛ ደግሞ ትልቅ ውለታ ሊውልልን አንድ ተስፋ ሰጠን። ጋሉቅ እንደዛ የተበሳጨበት ሊዮታ እንኳንም ያኔ ከኛ ተለየ። ይኸው የመፍትሄ አካል ሆኖ ድንገት ተከሰተልን። በሽሽት መሃል በደረስንበት አንድ መደበቂያ ጥቂት ቀናት በምንቆይበት በአንዱ ጊዜ በቤቱ ውስጥ ወዳለው መጸዳጃ ቤት ልገባ ስል ከውስጥ ተቀርቅሯል። ሰው እንዳለ አውቃለሁ፣ ግን የመቆየቱ ጉዳይ አሳስቦኝ ነበር ወደ በሩ ያቀናሁት። በፍጥነት ሺህ ሐሳብ በአይምሮዬ እየተመላለሰ በሩን አንኳኳሁ። ከሐሳቦቼ መሃል ራዮ ሽንት ቤት ነኝ በሚል ሰበብ ከኛ ተደብቆ ሽሽት መሮት ራሱ ላይ ያልሆነ ውሳኔ ሊወስን ፈልጎ ይሆን የሚል ስጋት ነው። መታገስ ሲያቅተኝ ያረጀውን በር በኃይል ግጭት ገፍቼ ከፈትኩት። አስታውሳለሁ፣ ሌላኛው ክፍል የነበሩት ሁሉ የተያዝን መስሏቸው ነፍሳቸው ልትወጣ ነበር። ራዮ ምንድን ነው እሱ? ከመታጠቢያው በታች እግሩን አጥፎና ጉልበቱን አቅፎ መሬት ተቀምጧል። ተጠግቼው እግሬ ላይ ተቀመጥኩ። ምንድን ነው በፈጣሪ? ድምፁን አፍኖ እያለቀሰ ነው። ልቤ በሐዘን ተሞላ። ምንድን ነው የሆንከው ራዮ? ንገረኝ፣ አታስጨንቀኝ። አልቻልኩም። ምኑን? ሁሉንም ነገር ከመቻል ውጭ አማራጭ የለም፣ ግን የምንችለው ስለሚያልፍ ነው። መቼ መቼ ነው የሚያልፈው? 5 ወር ሆነን እኮ ምንም ለውጥ የለም። ሁሌ ሽሽት፣ ያለ ጥፋታችን መሳደድ። ታናሽ ወንድሜ መሰለኝ። የማደርገው ሲጠፋኝ አቀፍኩት። መቼ? ፈጣሪ ያውቃል፣ ግን እመነኝ በቅርቡ ያበቃል። አንዲት ንግግሩ ጆሮዬ ውስጥ ተወርውራ ቀረች። እውነት እውነት መሞት አልፈልግም። አይኖቻችን በመካከላችን መሬት ላይ ያለ ትንሹ ሰዓታችን ላይ ተተክለዋል። 8 ሰዓት አልፏል። ልብ ምቴ በጣም በኃይለኛው ፈጥኗል። ሕይወት እንግዳ ሆና ታየችኝ። የሆነ ተስፋ ወደኛ እየቀረበ እንደሆነ ተሰማኝ። እናቴ ፈገግ ያለችም መሰለኝ። ወንድሞቼ ቀና ብለን አየነው። የሆነ መኪና መጥቷል። ሰማችሁ? አዎ አዎ። እንዴ አዎ ሰማሁኝ። እኔም ሰምቻለሁ። ምን ተሻለ? አዎ መጥቷል። ሊወታ መሆን አለበት። ሞትም ሕይወትም ደጅ ቆመው ነፍሳችንን ተናጥቀው ሊወስዱ ያሉ መሰለን። መኖር ወይም አለመኖር ሊበሰር፣ ነፃነት አሊያም ባርነት ሊታወጅ ሰዓቱ ደረሰ። ከመካከል አንድ ሰው ጥያቄ አነሳ። ይቅርታ አድርጉልኝ። ምን ነው አልኩት፣ ግራ ቢገባኝ ድምፅ አወጣጡ። ምናልባት ግን መጠራጠር የለብንም? ማለቴ የሸሸነው እስራት ያሳደደን ሞት እንዳይገጥመን ወታደሩን ቶሎ ባናምነው አይሻልም? ሂድ ወደዛ። ከመካከል የመረረው ሰው ድምፅ ጣልቃ ገባሁ። አይ አይ ቆይ ተረጋጉ፣ እመኑ። ታጣቂው ሊረዳን የፈለገ ያለንበትንም ሁኔታ የተረዳ ሰው ነው። ምናልባትም ሊወታ ነው። ሊጎዳም ቢፈልግ ያኔ ይችል ነበር። አሁን ፈጣሪንና ያን ሰው የማመን ኃላፊነት አለብን። ሁሉንም ቃኘዋቸው። ይልቅ ሁላችሁም ሻንጣችሁን አዘጋጅታችሁ ይዛችኋላ። ያለንበት ቤት የላይኛው ክፍል የመግቢያ በሩ ተከፈተ። ሁሉም ሻንጣቸውን ጠበቅ አድርገው ያዙ። ተስፋን እንደጨበጡ ሆነው ታዩኝ። እኔም ተስፋን የሙጥኝ አልኩት። ኮቴ ወደኛ እየቀረበ መጣ። በሩ ጋር ተኮልኩለን ይህን ደጅ ካየን ቀናት አስቆጥረናል። ኮቴያችንን አጥፍተን ታጣቂው ባመጣልን ከኋላ ከፍ ያለ መጫኛ ባለው መኪና በየተራ ለመጫን በቃን። መኪናው የወታደር እንደሆነ ለመለየት ጊዜ አልፈጀብኝም። ታጣቂው ሁላችንንም ከጫነን በኋላ ፊቱ ላይ የተጠቀለለውን ጨርቅ ፈታና ፊቱን አንድ ያሳየን። አራኮታሊ ልክ ነበር። ሊዮታ ነው። ስሜቱን ውጦ ጥርሱን ነክሶ ቃኘት አደረገንና እንዳትፈሩ አለን በወንድማዊነት ስሜት። አንድ ጥግ ያለውን ጭነት ለመሸፈን ያመጣውን ሸራ እያለበሰን፣ እኔ ወርጄ ተጠግቼ እንድትወጡ ትዕዛዝ ካልሰጧችሁ በቀር አንዳችሁም ነፍስ ያለው ነገር ስለመጫኔ ምልክት ሊሰጥ የሚችል ምንም አይነት እንቅስቃሴ እንዳታሳዩ። እናቴ በተረቶቿ የጀግኖችም ታሪክ ነግራኝ ታውቃለች። ሕይወት ደግሞ ዛሬም አንድ ጀግና ሰው እያሳየችኝ መሰለኝ። እሱም ሊዮታ ይባላል። ሁሉን ሊጋፈጥና በመንገድ ያወቃቸውን ንጹሕ ወንድሞቹን ሊያስመልጥ እንደተዘጋጀ የማይደበቅ ወኔው መስካሪ ነው። ሙሉ በሙሉ በሸራው ሸፈነን። እኔ ጨለማ እፈራለሁ። እኔ ግን ከጨለማ ይልቅ ሰው እፈራለሁ። ተው በቃ በእናትህ ይባስ አታስፈራራኝ። ሁላችንም ሳቅን። መብራት የሌለው ቤት ውስጥ የመሸግንበት ወቅት ነበር። ጋሉቅም አልተለየንም።
ትሰማላችሁ? ጨለማ የምትፈሩም ሰው የምትፈሩም ምንም አንፈራም የምትሉ
ጋሉቅ፣
በዚህ ሳምንት ከተሳካ ወደምትፈልጓት ወደ ሺላዚዝ ከተማ ለማቅናት ወደምታስችላችሁ ወደብ እንድትደርሱ ከዚህ ጭንቅ ሁኔታ አስወጣችኋለሁ።
አቤት ተስፋ ግን ሲጣፍጥ! ሊያውም እያቃጠለው ነው የሚጣፍጠው። ልክ እንደ ትኩስ ጣፋጭ ነው። አሁን ሁላችንም አውካካን። እስቲ በቃ ዝም በሉ ልተኛበት። ለራሴ ጨለማው እንቅልፍ አያስተኛኝም። ማነ አይንህን ገልጠ ነው እንዴ የምትተኛው? አንዳንድ ቀናት ደግሞ የሆነ ስውር የተስፋ መንፈስ ይነግስባቸዋል። እንዲሁ ስንሳሳቅ በየተርታ እንደተነጠፍን ተኛን። ስስ ተስፋ ደረብረብ አድርጌ ልቤን ሞቅ አለኝ። መኪናው ጉዞውን ቀጠለ። እኛም እንደተጣበብን በመንገዱ እንናጥ ቀጠልን። ምን ይሆን የሚጠብቀን? የት ደርሰን ይሆን? ድንገት መኪናው ቀጥ አለ። የሊዮታ የሹፌር በር ተከፈተ። ኮቴው ወደኛ ቀርቧል። ደረሰ። ሆኖም ሸራችን አልተገለጠችም። ተይዘን ነው? ፍተሻ ያለበት ቦታ ደርሰን ነው? ወይስ አንጠረጥረውም ያልነው ወንድማችን? ይህ እንኳን አይሆንም። ስሙኝ፣ አንድ ወታደር ወዳጄን እጭነዋለሁ። አንድ የፍተሻ ኬላ አለ። ብቻዬን ልለፍ ካልኩ ላያምኑኝና ፍተሻውን ሊያጠናክሩብኝ ይችላሉ። ድምፁ የረገበ አልነበረም። ዙሪያውንም እየቃኘ እያረፈ እንደሚያወራን ተረድቻለሁ። መጣሁ። አሁን ወዳጄን ከቤቱ ልጥራ። ኮቴው ራቀን። የሌሊት ወፍ ድምፅና የነፋሱ ግልቢያ ነፍስን የሚወጥር ስጋት የሚፈጥር ሆነ። ጭር ያለ ሰፈር እንዳለን ያስታውቃል። በየመሃሉ የውሻ ድምፅ በሩቁ ይሰማል። የት ነን? ሊዮታ ስንት ደቂቃ ይቆያል? ሳይዘገይ አይመለስም። የሰዎች ድምፅ ይሰማኝ ጀመር። ድምፃቸው ወደኛ እየቀረበ ነው የሚሉት ጠርቶ እየተሰማኝና እየገባኝ ሲመጣ አካላቴ በላብ ተነከረ። ከዚህ ወዴት እንዴት ይሸሻል? አብረውኝ ያሉት ሁሉ ጭምት እንዳሉ በፍርሃት ተኮማትረዋል።
ፈጣሪ ዛሬ ሌሊት ገና ለኛ አዘነ። ቶሎ ፈታትሸን የሚጠቅመንን ነገር ሳናገኝ የምን ፈጣሪን ማመስገን ነው?
አይኖቼ ፈጠው የሚከተለውን በጭንቅ እየተጠባበቅኩኝ ነው።
እኔ የመኪናውን ፊት፣ እናንተ ሁለታችሁ መጫኛውን ፈትሹ።
ይህ መኪና የወታደሮች ነው እናንተ።
የማንም ይሁን የማን እኛን አይመለከተንም። ቶሎ ስራችንን ሰርተን እንንቀሳቀስ።
የሸራው የላይኛው ሽፋን ተጨመደደ። በደንብ እየተዋወቅንና እየተግባባን ስንመጣ ተሳዳጅነቱ እንደ መጀመሪያዎቹ ጊዜያት አልከበደንም ነበር። እየተያየን ብቻ ሳናውቀው ተስፋችንን በኖ ከመጥፋት ጠብቀነዋል። በመከራ ውስጥ የተፈጠረ የማያስታውቅ ቤተሰባዊነት ኖሮናል። ሁሉም እንደኔ ያስበው አያስበው አላውቅም፣ ግን ብዙ ጊዜ እናቴን ዳግም ለማየት ካለኝ ፍላጎት ይሁን ወይ በልበ ጠማማነት ብቻ ደጋግሜ በቀስታ ሁሉንም ወንድሞቼን ለመቃኘትና ለመገመት ለመመርመርና ለመጠርጠር ሞክሬያለሁ። በተለይ አንድ ሰሞን ከጋሉቅ ጋር ከሌሎቹ ሻል ያለ ቅርበት ስፈጥርና ስግባባ፣
ይኸውልህ አንድ ነገር ብነግርህ ደስ ይለኛል።
ምን ጋሉቅ?
ይህን ስል አንተን ወደማትፈልገው መንገድ ልገፋ አይደለም፣ ግን አብረውህ እየቀጠሉ ባሉት ሰዎች ምን ያህል ትተማመናለህ?
ማለት?
የአንድ ተራ ወንድም ምክር አድርገህ ውሰደው። ግን ስማኝ ልንገርህ፣ የጉዞ መደናቀፍ ምክንያት ላለመሆን ስትጠነቀቅ ያን የምታደርገው ሌሎች ላይ ያለህን የእምነት አቋም በልኩ ማድረግ የምታውቅ በመሆን ጭምርም እንደሆነ ተረዳ። ይቅርታ፣ ቀጥታ ልነግርህ ነው። ነገ ማን ነው እንቅፋት ሊሆንብኝ የሚችለው ብለህ ከዛሬው አጥና።
ይህን ሁሉ ነገር ምን አመጣው? ምን ሊፈጠር ይችላልና? ሁላችንም ተሳዳጅ ነን።
እንዳልኩ ካልነቃህ እመነኝ ነገሮች ይከብዱብሃል። እኔ ሰዎችን በማዘዋወር ልምድ አለኝ። እንኳን እንዲህ ነገሮች በከበዱበት ጊዜ በደጉም ጊዜ የእርስ በርሱ መከዳዳዳት ቀላል አይደለም። ለነገሩ ተወው፣ አሁን አትረዳኝም።
ጋሉቅ እውነቱን ንገረኝ ካልከኝ ባልከኝም መንገድ ባይሆን የወንድሞቼን ልብ ለመመልከት እየሞካከርኩ ነበር። ሁሉም ሰው ከአንድ ቦታ ስላልተነሳ የውስጡም ሁኔታ የተለያየ ነው እና
አይ ጥሩ።
ቅር ያለ ትመስላለህ።
አይ ቅር አላለኝም። በቃ በርቱ። የምሳ ድርሻህ እንዳይበላብህ ተመለስና ብላ።
ሄደ። ሊዮታ ያላየናቸውን ሰዎች አባሮ ወዳጄ ካለው ሰው ጋር ወደ መኪናው ገብተው ጉዞ ከቀጠልን ደቂቃዎች ነጉደዋል። ሁለተኛ የፍተሻ ኬላ ጋር ደርሰናል። እንደ መጀመሪያው ከተነጋገሩ በኋላ በአንድ የጦር ኃይል መንፈስ ተሰነባብተው ሳንፈተሽ አለፍን። ካርታው ላይ ባየሁት መሰረት የቀረን ሶስተኛው ኬላ ነው። ወደ ወደብ መውጫም ጭምር ስለሆነ ፍተሻው ጠንከር እንደሚል ግልጽ ነው። መንገዳችን ቀጠለ። ረጅምና ቀጥ ያለ መንገድ እንደሆነ ያወቅኩት የተጫነበት መኪና እንደ ቀድሞ ምንም አይነት መንገጫገጭና የመታጠፍ ምልክት ሳያሳየን ስንተም ነው። ከመካከላችን አንድ ሰው ድምፅ አወጣ።
ሰዎች፣ ትንሽ አየር ያስፈልገኛል።
ለአንተ ብቻ አይደለም ለሁላችንም ያስፈልገናል። እናም ተንፍስ ወንድሜ። ሹክሹክታው በሌሎች የሹክሹክታ ሳቅ ታጀበ።
የምሬን ነው፣ አየር እፈልጋለሁ።
ከዚህ በፊት የመተንፈሻ ቀዶ ጥገና እንዳደረገ የነገረኝ ኦካሪ ነበር ጥያቄውን ያነሳው። ይባስ ብሎ በተጣጠፍንበት ተጣበን ባለንበት ጨፈላልቆን ወደ ኋለኛው ጥግ ተጠጋ። ከአሁን አሁን የሊዮታ ወዳጅ በመኪናው ወደ ኋላ የሚያሳይ መስታወት ተመልክቶ አሊያም ኮሽታና ድምፅ ሰምቶ ስለኛ ያውቅ ይሆን የሚል ስጋት እንደወጠረኝ ኦሪዮ በሸራና በብረቱ መሃል ትንሽ ክፍተት ፈጠረና አየር ሳበ። ብርቱ ነፋስ ወደኛ ዘለቀ። ኦሪዮም ኃይለኛ ሳል ጀመረው። የምንገባበት ጠፋን። ኦሪዮ ጮኸ።
ልሞት ነው።
ያመዋል እንዴ? ኦሪዮ ተባብረን ብንይዘውም አልበቃውም። በኃይል ሸራውን በአንድ በኩል አነሳው። ብዙ አልቆየንም። ድንጋጤ እንደወረደብን መኪናው በድንገተኛ ፍሬን ቀጥ አለ። እናቴ። አቤት የኔ ልጅ። አለቃዬ በስራዬ ተደስቷል። ከመጪው ወር ጀምሮ እየተከፈለኝ ልሰራ ነው እኮ።
እውነት ፈጣሪ ይመስገን።
ከጓዳ ብቅ አለች። እርጅና መጣሁልሽ የሚላት ውቧ እናቴ ፈገግ ብላ አየችኝ።
በቃ ያ ትንሹ ልጅ አድጎ ጭራሽ ስራ ላይ ተሰማራ።
አዎና። በራችንን ተደግፎ ያለ መጥረጊያ አንስታ ወደ ጓዳ ልትገባ ስትል ጠራኋት። እናቴ፣ የመጀመሪያ ደሞዜ ለአንቺ ነው። እምቢ ማለት አይቻልም። ምን እንዳደርግልሽ ነው የምትፈልጊው? ተክዛ አየችኝ። ሁሌም ከዓይኔ የማይጠፋ እይታዋ ልብ አንጀቴን ይሰረስረኛል።
የእኔ ልጅ፣ እኔ ምንም እንድታደርግልኝ አይደለም የምፈልገው፣ ኑርልኝ። ከኖርክ ይበቃኛል። የእውነቴን ነው፣ እንድትኖርልኝ ነው የምፈልገው።
የአምላክ ፍቅር በእናት ልብ ውስጥ ያለ ልክ የመፍሰሱ ምልክት የእኔ እናት ናት። ኑርልኝ የሚል ቃሏን አክብሬ ይሁን ሽሬ ከሞት መጋፈጥ የዘውትር ተግባሬ ሆኗል። ትናፍቀኛለች። በመከራ መሃል የተዋወቅኳቸውን ሰዎችና ያለሁባትን የጦርነት አየር የሚተነፈስባት ከተማ ስመለከት ለዛች እስከ እርጅና ደጅ ለደገፈችኝ ፍቅር ለሆነች ሴት እየኖርኩ ነው አይደለም የሚል ጥያቄ ይወረኛል። መልስ አጣለሁ። መልስ ማጣቴ ከልቤ ፈንቅሎ መውጣት እየፈለገ በምሸሽገው ስውር እምባዬ ውስጥ ሰፏል። ተስፋን የምወደው ለዚህ ነው። ልትኖርላት ነው ሲለኝ የትም ሆኜ ድምፁን እሰማዋለሁ። መኪናችን ከቆመች ደቂቃዎች አልፈዋል። ከደቂቃዎች በፊት ከመኪናው መቆም ተከትሎ የወረደው የሊዮታ ወዳጅ እየተቻኮለ ሊዮታም ተከትሎት ወርዶ በፍጥነት ለብሰን ድምፅ አጥፍተን ባለንበት የጋረደን ሸራችንን በቀስታ ገልጦ አየን። የሬሳ ክፍል አስክሬን ሊያይ ተጠርቶ ዘግናኝ ሬሳ እንደተመለከተ ሰው ባልጠበቅነው መልኩ ሸራውን ሸፍኖ ወደ ሊዮታ ተጠጋ። እንዲህ ነው ያለው። እብዱ ሊዮታ፣ መነጋገር አለብን። ተረጋጋሺ አንዴ ወንድሜ። ድምፃቸው ራቀ። ከኛ ራቅ ብለው እያወሩ ቆዩ። እኛም መግባባት አልቻልንም። ብቻዬን ከምሞት አብረን ነው የምናልቀው ብለህ ነው አውሬው። የሕፃን ስራን የሰራው። ነፍሴ ልትወጣ ነበር እና ለአንተ ለአንዱ ነፍስ ሲባል የሁላችንም ደህንነት አደጋ ውስጥ መግባት አለበት። ካልሆነም አብረን ልንሞት ይገባል። በእናታችሁ ዝም በሉ። ግራ ገብቶኛል። ሙሉ መንገዳችንን ዝም ብሎ የቆየው ኮሆታ ድምፁ ተሰማ።
ሰዎች ፈጣሪ እንዳለ ታምናላችሁ?
ዝምታ ሰፈነ።
እስቲ ፈጣሪ እንዳለ ካመንን እንዳለ እንደምናምን እናሳየው።
ማለት ከመሃል ጥያቄ ተነሳ።
ይህችንም መተንፈሻ ጊዜ የሰጠን እርሱ ነው አደል? በቃ መልሰን ጊዜያችንን ለእርሱ እንስጠው። ጉዳያችንን እንተውለት። እንኳን በዚህ ጭንቅ ሰዓት ቢደላንም ሕይወትን መልካም ማድረግ የማንችል ምስኪን ፍጡሮች ነን። ያለውን አንቀይርም፣ የሚመጣውንም አንቆጣጠርም። ይህችን ቅጽበት ለፈጣሪ ብንተውለት መልካም አይመስላችሁም? እረፍት አድርጉ። ሞትም ካለ በሰላም እንሞት።
መላ አካላችንን ያቀዘቀዘ ንግግር ነበር። እንዳይሞት የምንሳሳለት ተስፋችንን እሹሩሩ ብለን አስተኛ ነው። ልዩ ኮሆታ በእርጋታ በጺሙ እየተጫወተ ነው። ሻርቫት ድንበር አቅራቢያ በነበረ ገበያ ማዕከል ጋሉቅ ሁላችንንም ለአጭር ደቂቃ ቤተሰቦቻችንን በስልክ እንድናናግር ረድቶን ነበር። ተራዬ ደርሶ እየተርበተበትኩና እየፈራው በብዙ ናፍቆት ወደ እናቴ ቤት ደወልኩ። አይነሳም። አንዴ ልድገም። ጋሉቅ ሁኔታዎችን እየቃኘ
አንዴ አይደለም ከዛም በላይ ቶሎ ቶሎ ደጋግም፣ ግድ ነው ቤተሰብ ማናገራችሁ።
ደጋጋምኩ። ካልተነሳ ልቤ እንደተሰበረ ልቀር የመጨረሻ ሙከራ ሳደርግ ተነሳልኝ። ሄሎ። ያልጠበቅኩት ፈጣን ለቅሶ ወደ ልቤ ተወረወረ። ልቤን እልፍ ቦታ ተፈነከትኩ። እናቴ ናት የምታለቅሰው፣ ያቺ ጠንካራ ሴት። ሄሎ እናቴ። አላቆም አለች። ችላ እንደማታወራ ሲገባኝ ለተረኞች ቦታ መልቀቄ ግድ ስለነበር ቃል እየገባው የልጅ ተስፋዬንም ሰጠኋት። እናቴ ደህና ነኝ፣ እናመኝኝ፣ እኖርልሻለሁ፣ እመጣለሁ፣ እንገናኛለን። ራስሽን ተንከባከቢ።
ሊዮታ መጥቶ ሸራውን ገልጦ ሁሉም ሰላም ነው፣ ወዳጄ ለእኔ አስቦ ነው፣ ከእናንተ ችግር የለበትም አለን በሙሉ እርግጠኝነት። እኔ በበኩሌ አላመንኩትም። ወዲያው የሊዮታ ወዳጅ ገብቶ ከነበረበት ድጋሚ ወርዶ መጣና ፊቱን ፈገግ አድርጎ እያየን እንዲህ አለ። ቃሉን ለማይረዱት ሊዮታ የመተርጎም ሥራ እየሰራ ነበር። ወንድማችሁ እብድ ነው። አብሬው እንዲሄድ ሲጠይቀኝ የሆነ ሰው ሊረዳ እንደፈለገ ገብቶኝ ነበር። ግን ይሄ ሁሉ ሰው ሊያውም በዚህ መኪና ተጠቅሞ ይህን ያደርጋል ብዬ ግን በፍጹም አልገመትኩም። ፊልም የመሰለ ምጥን ቆይታ። እኔ ሚቺ አልኩ እባላለሁ። ወንድሜ ሊዮታ በእብደቱ በከባድ የተኩስ ልውውጥ ውስጥ ሽፋን ሰጥቶ ካዳነኝ በኋላ ነው ሁሌም ከጎኑ የምቆም ወዳጁ ልሆን ለራሴ ቃል የገባሁት። እንቀጥል። እንደሚቀናን ተስፋ አደርጋለሁ። ሰውን በትክክል የሚረታው ኃይል ፍቅር ብቻ ነው። ሚቺ አልኩን ከሊዮታ ያስተሳሰረ እውነት፣ ለእኛም የታቀፍነውን ተስፋ ከለቅሶ ያባበለልን፣ ወደ ነገ የሚያስቀጥለንም አንዱ ፍቅር ነው። ጦርነት የነገሰባት ሻርቫትም አንድ ነገር ያስፈልጋታል፣ ፍቅር። አንድ ቀን ልቤ ከወትሮ በተለየ ሁኔታ እረፍት ነሳኝ። በመሆኑም አንድ ማስታወሻ ደብተሬንና ቀለም ካወጣ ረጅም ጊዜ የሆነውን መጽሐፍ አውጥቼ ልጽፍ ተዘጋጀሁ። ሁሉም የተኙበት ሰዓት፣ ከተማዋ በተኩስ ከመናወጥ ፋታ ያገኘችበት ወቅት፣ ግን የሞት መልአክ በየመንገዱ የሚራወጥበት። እናቴ እወድሻለሁ ብዬ የጀመርኩትን ጽሑፍ አልቀጠልኩትም። የናፈቀችኝን እናቴን ሳስብ ልቤ እንደመሸባት ፀሐይ ወደዛች ልጅም ሲያዘቀዝቅ አስተዋልኩትና ቀጣዩን ገጽ ገለጥኩ። ንጹሕ ወረቀት፣ የልብ እውነት ሊሰፍርበት። ምን አይነት ሁኔታ ውስጥ እንዳለው መገመት የምትችይ አይመስለኝም። አንቺ ልዩ ሴት፣ የሁል ጊዜ ንግስቴ መሆንሽን ታውቂያለሽ። ግን እንዲህ ርቄም ልቤ አልረሳሽ ብሏል። መርሳቱን ተይውና ላላይሽ ነገር መናፈቅ ሆኗል ኑሮዬ። እንዴት ነሽ? እንደው ይቅርታ አድርጊልኝና የሆነ ሐሳብ ያስፈራኝ ጀምሯል። ብሞትስ የሚል ሳይሆን፣ እንደዛ አይነት ፍርሃት ሳይሆን ከዚህ በሰላም ወጥተን ወደ ሺላዚዝ እስክንደርስ ደርሰንም ለመስራት የምንቆይበትን ጊዜ ያ ሁሉ እስኪያልፍ አንቺ ከአንቺ ጋር ብቻ መኖር ባትቀጥይስ? እኔን የሚያስጠብቅሽ ምንም ምክንያት የሌለሽ አንቺ እናቴ ቤት ስመለስ ትዳር እንደመሰረትሽ ብሰማስ? አላውቅም። እንኳን እዚህ ሆኜ ያኔም ከአንቺ በጣም ሩቅ ነኝ አይደል? ደሞ ገናም ልርቅም ነው። ሁሉም ያልፋል የሚለው አባባል አይገርምሽም? ጨርሶ አያጽናናም። ሁሉም ሲያልፍ አንቺን የቱ ጋር ይሆን ማገኝሽ? ብቻ ሁሌም ደህና ሁኚ። ይህን እንደማታነቢው ማሰብ ደግሞ ምንኛ እንደሚያም። ናፍቀሽኛል። ጋሉቅ ሳይለየን በፊት ስለ ጉዟችን ሲተነትንልን
ፈጣሪ ረድቶን በአጭር ጊዜ ወደ መጨረሻው ኬላ መድረስ ከቻልን ከዚያ በኋላ የሚቀረን የባህሩን ጉዞ በተሳካ መልኩ ለመጀመር መርከብ መጠቀም ነው።
ከመርከብ ውጭ አማራጭ የለም።
አሁን አማራጭ ፈላጊ አትሆኑ፣ ብትፈልጉም የለም። ይልቅስ በባህርም ይሁን በየብስ ከዚህ ሺላዚዝ መድረስ ይሁን ፍላጎታችሁ።
እኔ ጥያቄ ተፈጠረብኝ። የባህሩ ዙሪያ አስተማማኝ ነው? ማለቴ አሁን መጠየቅ ከቻልኩ ስለ ባህሩ ሁኔታ ንገረን።
የሚከብደው አቅራቢያ ላይ ካለው የወታደሮች ካምፕ ትኩረት ነፃ መሆን ብቻ ነው። ያን የምናደርግበትን መንገድ ለመቀየስ ደግሞ እኔ ኃላፊነት ወስጄ እዚህ ጋር አለሁ።
ነፍስ ቁርጧን ልታውቅ መቃረቧን ቀጥላለች። ከባድ የተባለው ፍተሻ እንዲቀል ትልቁን ሚና የተጫወተው ሚቺያልኩ ነው። በፍጥነት ከመኪናው በመውረድ ሚስቱ የሰራችለትን ባህላዊ ብስኩት ለወታደሮቹ አደለና
ወደ መሃል ከተማ ብቅ ስትሉ እኔም ጋር ጎራ ማለት እንዳትረሱ ብላለች የተከበረች ባለቤቴ
በማለት ፈገግ አሰኝቷቸው ረሃባቸውንና ያሉበትን ሁኔታ አስረስቷቸው ምናልባትም የመጨረሻችን ሊሆን ወደሚችለው ፈተናችን ተሻገርን። በማይታመን መልኩ ተጠቃለን የገባነው ትንሽዬ የወታደሮች ካምፕ አጠገብ ያለ የቀድሞ እንግዳ ማረፊያ የነበረ ግቢ ነው። ከግቢው ጀርባ በጣም በቅርብ ርቀት ደግሞ ትልቅ ባህር አለ። ጨርሶ ስላልነጋ ለእኛ መልካም ሆነልን። እንደ አወጣጣችን እየወረድን በጥንቃቄ ወደ ግቢው ዘለቅን። ገና ተጠቃለን ከመግባታችን ከደቂቃዎች በኋላ ግን የዘጋነው የውጪ በር በኃይል ተንኳኳ። በር መደብደብ የመሰለው ማንኳኳት ተደገመ። ሊዮታና ሚቺያልኩ እኛን ወደ ውስጥ አስገቡን። ሚቺያልኩ ብቻውን በፍጥነት በሩን ከፈተ። በቀዳዳ እንመለከት ጀመርን። ከጥቂት መነጋገር በኋላ ሆነ ብሎ ወደ ጓሮ የዞረው ሊዮታ መለስ ብሎ ወደ በሩ አመራና ከበሩ ኋላ ላሉት ታጣቂዎች ታያቸው። ሊዮታና ሚቻልኩ ለኛ ብለው ነፍሳቸውን ቀላል የማይባል አደጋ ውስጥ እንደከተቱ እየገባኝ ለእነሱ ሳሳሁላቸው። ያለምንም ችግር ከዚህ ማምለጥ አለብን። ምክንያቱም የኛ አተራረፍ በድብቅ ካልሆነ የማይተርፉ ወንድሞች ኖረውናል። ውጪ በሩ ላይ ስለነበረው ሁኔታ ቆይቶ እንደገባን ጥቂት ታጣቂዎች የቆዳ ቀለሙ ለየት ያለ ሰው እንደገባ ተጠቁመው እንደመጡና ሊዮታ ዘግየት ብሎ ሲታያቸው እሱ እንደነበርና እርሱም የእነርሱ አባል መሆኑን አስረድቶ የሸኛቸው መሆኑን ነው። ተጠቃለን ገብተን ሰብሰብ ብለን የተረጋጋ ቀን አሳለፍን። ሊዮታ ያመጣልንን ማዕድ ተቋድሰን ተራ የሚመስል ግን ልብ ጋር የሚደርስ ቀላል ወሬ ላይ ተጠመድን። አመሸን። ይህ አካባቢ እስካሁን በሻርቫት ከነበርንባቸው ቦታዎች ሁሉ በተለየ መልኩ ቀዝቃዛ ነው። ይበርድ። እስከ ዛሬ በየሻንጣዎቻችን የከረሙ ወፋፍራም ሹራቦቻችን እዚህ ግልጋሎት መስጠታቸው የማይቀር ነው። በረደኝ። የክረምቱ ወቅት እዛች የእናቴ ጎጆ ውስጥ ምን ይመስል እንደነበር አሰብኩ። የኋሊት በናፍቆት የቤታችን ጠረን ወደ እኔ ቸኩሎ ደረሰ። ሲዘንብ በአንዱ ጥግ ባለ የቤታችን የጣራ ቀዳዳ የሚገባው ፈሳሽ ግድግዳችንን ሲያርስ ከውጪው አየር ጋር ተደምሮ ለእኔ ብቻ የሚሳብልኝ የሚመስለኝ የሆነ ልዩ ሽታ አለ። ደረብረብ አድርግ እንጂ። አልበረደኝም እኮ እናቴ። ጓዳ ገብታ ሌላ ወፍራም ፎጣ መጣችና ደረበችልኝ። ምን አለ እስኪያባራ እዛው ቆይተህ ብትመጣ ኖሮ። አንቺን ለማን ጥዬ?
ሂድ ወደዛ ወረኛ። እኔ ምን ሆናለሁ? ዝናብ እፈራ መሰለህ?
ሳቀች። አሳለኝ። በሞትኩ፣ ይኸው ብርዱ ውስጥህ እየገባ ነው። ቆይ እስቲ ወይ ትኩስ ነገር ላጠጣ። ወደ ጓዳ ገባች። ዘመኗን ሙሉ ለእኔ እረፍት ያጣች ምስኪን ሴት፣ ቆንጆ ሴት፣ ጀግና ሴት፣ የኔ እናት። ሺላዚዝ ከተማን ደጋግሜ ማሰብ ከቀጠልኩበት ወራት አንዱ ይሄ ነው።
ጨልሟል። በግቢው ስልጡን ታጣቂዎች ብቻ መኖራቸውን በየመሃሉ አይኖቻቸውን እየላኩ ለሚሰልሉ የአካባቢው ታጣቂዎች ሰላማዊ ምልክት ለመስጠት ሚቻልኩ ብቅ አለ። ሊዮታም ከጥቂት ቆይታ በኋላ ወጣና ዋናውን በር ከፍቶለት የወታደር መኪናዋን አስገቧት። ሁላችንም ልንተኛ ስንሰናዳ ሚቻልኩ ለሊዮታ የሆነ ነገር አለው። ሊዮታ ጉሮሮውን ጠራርጎ ወንድሞቼ አንዴ ነቃ ነቃ በሉ። ትልቁ የእጅ መብራት ቀጥ ብሎ በቆመበት ብርሃኑ ነጩን ግድግዳ ገጭቶ እየተመለሰ ቤቱን በደብዛዛ ብርሃን ሞልቶታል። ነቃ ብለን ትኩረታችንን ወደ ሊዮታ ሰበሰብን። ሚቻልኩ ወንድሜም እንዳጣራው ዘለግ ላለ ጊዜ መቆየታችን የሚመከር አይደለም። እኛም ከዚህ ወደ ዋናው ከተማ መመለስ አለብን። በመሆኑም ሁሌም ራሳችሁን አዘጋጁ። በዚህች አንድ ቢበዛ 2 ቀናት ውስጥ የሚያዘዋውራችሁ አነስተኛ መርከብ እናገኛለን።
ሊዮታ
ከመካከል ነበር ቡቻ ነው።
በእውነት አንተንም ወንድም የሚቻልኩንም ፈጣሪ ይጠብቃችሁ ይክፈላችሁ። ለኛ ያደረጋችሁልን በጣም ትልቅ ትልቅ ነገር ነው።
ለሚቻልኩ ተተርጉሞለት ፈገግ ብሎ ችግር የለም ቤተሰብ ነን በልልኝ አለው ለሊዮታ። ከስንት ጊዜ በኋላ በቀን 3 ሊያውም የጣፈጠ ምግብ በልተን ቢከበብም በተጠበቀ ቤት እርፍ ብለን እንቅልፍ ጀመረን። ብዙ አልቆየሁም። እኔ ግን ክፉ ህልም አይጀመርኩ። ባህር ውስጥ ነኝ። መዋኘት እየተሳነኝ ቁልቁል ወደ ጥልቁ ገባሁ። የእናቴ ድምፅ ልለየው ካልቻልኩበት አቅጣጫ ወደ እኔ ይመጣል። ልጄ እንዳትሞትብኝ አደራ።
ኑ እንደውም ዛሬ ዋና እንሂድ።
እሺ እንሂድ። አዎ እዛ እየዋኘን እንዋል። እንሂድ። ከጓደኞቼ መሃል ፈዝዤ የቀረሁት እኔ ብቻ ነኝ። ተነሳ እንሂድ። አይ ምንድን ነው? አይ አልሄድም።
ተውት በቃ እንመለሳለን። እሺ
እኛ እንሂድ።
ቢሄድም አይዋኝም አይደል? ወደ ውሃው ለማይገባ ሄዶ ከሚደብረው እዚሁ።
ቻው ሂዱ እናንተ።
አንተ እስከ መቼ ውሃ ልትፈራ ነው?
ውሃ አይደለም የፈራሁት እናቴን ነው። እሷ ከሰማች ትገርፈኛለች። ባለፈውም አብሬያችሁ መሄዴን ስትሰማ ገርፋኛለች።
አሁን እኮ ትልቅ ልጅ ነህ፣ አሁንም ትገረፋለህ። በል እሺ በቃ ቻው።
ተሯሩጠው ሄዱ። ማን ነው እኔን ትልቅ ያደረገኝ? ማን ነው እነዚህን ባለቀዳዳ ሱሪ አድራጊ ፈልፈሎች ትልልቅ ያደረጋቸው? የትልቅነት ትርጉም ሳይገባቸው ትልቅ ነን ይላሉ። ትልቅነት ነኝ ስላሉ የሚመጣ ትንሽ ነገር አይደለም እኮ። ከፈዘዝኩበት ስነሳ ወደኛ ቤት የሚወስደው መንገድ ላይ ያቺን አበባ የሆነች ልጅ አየኋት። በፍቅር መዋኘት እያለ የምን ሄዶ ውሃ ማንቦራጨቅ ነው። ልጄ እንዳትሞትብኝ አደራ የሚል የእናቴን ድምፅ ከሰማው በኋላ ድምጿም እንደ ገጿ ከእኔ ተሰወረ። በድቅድቁ ውስጥ እየፈለግኳት ነው። እናቴ፣ እማ፣ እናቴ አልሞትኩም፣ እናቴ አለሁ። ንቃ ንቃ ንቃ፣ ተነስ ንቃ። አይኖቼ ጨርሰው አልተገለጡም፣ ግን በቆሙ ሰዎች ተከብቤያለሁ። አይኖቼ ጨርሰው ተገለጡ። ሊዮታና ሚቻልኩ ከኮሆታ ጋር ሆነው ነው የከበቡኝ። ምንድን ነው? መንቀሳቀስ አለባችሁ። ሊዮታ ነው። ለምን? ማለቴ ወዴት? ማለቴ እንዴት? አትደናገጥ፣ ተባበሩና ነቃ ነቃ በሉ። እስከዛ እኔ ውጪውን ልቃኝ ብሎ ሚቻልኩ ተቻኩሎ ወጣ። ሊዮታ ሊተረጉምልኝ ሲል ተባብረን ምን ልናደርግ ነው ጠየቅኩት። ቋንቋው እንደገባኝ ሲገባው በመጠኑ ፈገግ ብሎ ሰዓቱ ደርሷል። የቱ? የናፈቃችሁት ስትጠብቁት የነበረው። ልብ ምቴ በቅጽበት ይዛባ ጀመር። ምናልባትም እንዲህ የተጣደፈ ሁኔታ ውስጥ ራሴን እንደማገኘውና ከሻርቫት ለመውጣት እንዲህ ያለ ውጥረት እንደሚገጥመኝ አልገመትኩ ይሆን? ሊዮታ ሁሉም ከተኙበት ተነስተው ሻንጣቸውን ማዘጋጀት ጀምረዋል። ሲያሳዝኑ! ወይ ይቺ ነፍስ! አይ ያለ ምክንያት ተሳዳጅ መሆን፣ ደግሞም ስደት እንዴት ያለ እርኩስ ነው! እንዲህ መጣደፍ፣ እንዲህ መቻኮል፣ እንዲህ መጨነቅ፣ እንዲህ መታወክ ሕይወታችን ከሆነ ስንት ጊዜ ሆነን? የዛሬው ግን የመጨረሻ እንደሆነ ማሰባችን ሳይሆን አይቀርም። ሞትን ግንባር ለግንባር መፋጠጥ፣ እጅ በእጅ መጋፈጥ ሲሆንብን የሚሆነው ሁሉ ከባድ ድባብ ፈጠረ። ሻንጣዬን እንዳዘጋጀው በፍጥነት በመጣው ሚቻልኩ በራችን ተከፈተ። በእናታችሁ ፍጠኑ! ይሄ ቃል ለእኔና ለሊዮታ ብቻ ነው የገባን። ሊዮታ ሊተረጉም ሰፍ ብለው ወደሚጠብቁት ወንድሞቼ ዘወር አለ። እናቴ ለምንድን ነው ሁልጊዜ ምን እንዳደርግልሽ ትፈልጊያለሽ ስልሽ እንድትኖርልኝ የምትይኝ?
እንድትኖርልኝ ስለምፈልግ ነዋ።
ሽበት ይወራት የጀመረው መቼ ነው እኮ? እሺ ኖሬልሽ ምን ባደርግልሽ ደስ ይልሻል?
እውነቱን ልንገርህ ሌላ አልፈልግም፣ ኑርልኝ። ግን ጨምሪልኝ ካልከኝ አንዲት የተባረከች ሴት እዚህ ቤት አምጣና አስተዋውቀኝ።
አፈርኩ። ከእናቴ ያን ቃል አልጠበቅኩም። ሳላውቀው በጣም የማፈሬ ብዛት የሆነ የመሽኮርመም ሳቅ አመለጠኝ። የምላት ሲጠፋኝ ብድግ ብዬ ጉንጯን ሳምኳት። በሊዮታና ሚቻልኩ እገዛ በጀርባ በር ወጥተን ወደ ባህሩ ዳርቻ ደረስን። እንዴት እንደሆነ ባልገባን መልኩ በዚህ ሌሊት መጠነኛ ጀልባ ተዘጋጅቶ ጠበቀን። እያቻኮሉ ያሳፍሩን ጀመር። ሊዮታ አንተ አትሄድም? እምባዬ ለምን እንደሆነ መጥቷል። እኔ እዚህ ህይወት ጀምሬያለሁ፣ ሂዱ። አይኖቹ ውስጥ ግን የሚታየኝ ብሄድ ደስ ይለኛል እኮ የሚል የህመም ስሜት ነው። መጨረሻ የተሳፈርኩት እኔ ነኝ። ጀልባችን መንቀሳቀስ እንደጀመረችና የናፈቅነው መሻገር እውን በመሆን ላይ ሳለ ከነሊዮታ ያለን ርቀት በሰፋበት ከወታደሮቹ ካምፕ ወደኛ የተከፈተ ተኩስ መኖሩን ተመለከትን።
እነ ሊዮታስ
የት ደርሰው ይሆን? ያ ምስኪን ሚቻልኩ ወዳጁን ይዞ መሰወር ቻለ ወይስ ተኩሱ በእነሱም ላይ ነው? ምንም ማወቅ አንችልም። ወደ ኋላ ስናይ ህመም ማትረፍ ብቻ ሊሆን ነው ዕጣችን። ሽሽታችን በቀጠለበት በአንዱ ዕለት ተሰብስበን በተቀመጥንበት ነገርን ነገር እያነሳ በጨዋታ መሃል ስለ ዋና ይወራ ተያዘ። በጣም በሚገርም ሁኔታ እኔና ኮሆታ ብቻ ነን መዋኘት የማንችለው። የምር አትችሉም? አትቀልዱ። ኧረ እኔ አልችልም። በፊትም ጓደኞቼ ዋና ሲሄዱ እኔ እቀር ነበር። ብሄድ እንኳ ለዋና ሲገቡ የሚያወልቁትን ልብሳቸውን ጠባቂ መሆን ነበር የምመርጠው። ኮሆታ ፈገግ ብሎ ሲያየን ቆየና ተመልክቷቸው
ሰዎች ምንድነው ቆይ ልጁን የምታናዝዙት?
አንተም አይቀርልህም እኮ ንገረን፣ ትልቅ ሰው ነህ። የሁሉ ዘመን እንዴት ዋና አልተማርክም? ለምን ብዬ ልማር? እኔ የብስ ላይ ብቻ ለመኖር የወሰንኩ ሰው ነኝ። አንድም ቀን ግን ዋና ለመቻል ከወሬ የዘለለ ትርጉም ይኖረዋል ብዬ አስቤ አላውቅም። የጉዞአችን አንዱ ክፍል የውሃ ላይ እንደሚሆን ይገባኝ ከጀመረ በኋላ ግን ዳግም መልሶ ያ ልጅነቴ ሊቆጨኝ ትላንቴ ዳር ዳር ይለኛል። ጀልባዋን የሚመራት ሰው ኑሮ ያንገላታው ይመስላል። የለበሰው ነጭ ሸሚዝ በማርጀት ይሁን በምን እንጃ ቲሸርትም ይመስላል፣ ቀለመ ቡኒም ይመስላል። የምን ሀገር ሰው እንደሆነ አላወቅንም። ሲጀመር አላናገረንም። ዝም ብሎ ጉዞውን አስቀጠለ። ከጥቂት ጉዞ በኋላ ወደ የትም አቅጣጫ ብንዞር ለጥ ብሎ ከተኛው ባህር በቀር ምንም አልታያለን። ትልቅ ባህር ላይ እኛ ብቻ ነን ያለነው። በጣም ትንሽ ልጅ እያለሁ ባዶ ቤት ብቻዬን ቁጭ ብዬ ስጠብቃት ከስራ አምሽታ የምትመጣዋ ያቺ እንስፍስፍ እናቴ ውይ ብቻህን ሆንክብኝ አይደል የኔ ቡችላ ብላ ስትስመኝ፣ ታቅፈኝ፣ ታዝንልኝ ነበር። ዛሬ ይህንን የልጇን ጉድ ብታይ ምን ትል ይሆን? ዞር ዞር አልኩ። ሁሉም ተክዘዋል። ተስፋ ያድናልም ይገላልም። ምንም ባለየበት ሰዓት ግን ተስፋ አያፈካምም አያጨፈግግምም፣ ይልቅስ ያፈዛል። አይኖቻችን ጠበብ እንዳሉ በእርጋታ እየተናጠች በምትቀዝፈው ጀልባ ወደ ነገ እየሄድን ነው። ያልጨረስነው እንቅልፋችን ያለንበትን ረስቶ መሰለኝ አንዳንዶቻችንን ያዳፋን ጀምር። ተፈጥሮ ጣልቃ ገባች። ማንቂያ ደውል ሆነች። ድንገት ከየት እንደመጣ ያላወቅነው ማዕበል አሳራችንን ሊያበላን አንድ ብሎ ናጠን። ከዛ የጀልባ መሪ ባይተዋር ሰው በቀር ሁላችንም ነፍሳችን በወጀቡ ታውካለች። እየተረጋጋ ይሄድ ይሆናል ብዬ ያሰብኩት ባህር እኛን ሊውጥ ያሰፈሰፈ ይመስል ከወዲህ ወዲያ መዋዠቁ ባሰበት። በጨለማ ባህር ማቋረጥ መጀመራችን ሳያንስ የባህሩ መናወጥ ሲጨመር ሞት ሆይ ልትወስደን ነው ወይ የሚል የሽንፈት ጩኸት ውስጤ በረከተ። በቃ ልንሞት ነው። ይኸው ሰማይም እስከ ዛሬ ስንሸሽ፣ ስንወጣ፣ ስንወርድ፣ ስንደበቅ፣ ስንሳደድ ሲያይ ኖሮ በቁማችን ሐዘኑን ዘረገፈልን። ኃይለኛ ዝናብ ይዘንብ ጀመር። በዛ ሁሉ ወራት ሻርቫት ለአንድ ቀን ያላየሁት ከእናቴ ዓይን ቀጥሎ ዝናብ ነበር። የመርከቡ መሪ ባላወቅነው ቋንቋ ወደ ሰማይ አንጋጦ ይጮህ ጀመር። ምሬት የመሰለ ጩኸት፣ በመብረቅ የታጀበ ጩኸት፣ የመሸነፍ ጩኸት። ጀልባችን አጉላጉል ስትሆን ቆይታ እጅ መስጠትን መረጠች። ዋና ወደሚችሉት ተመለከትኩ። ሻንጣቸውን እንዳቀፉ አይኖቻቸው በስጋት ፈጠው እየተንቀጠቀጡ አሉ። አሁን ዋናስ ቢቻል ከዚህ እስከየት ድረስ ይዋኛል? ጀልባችን እንደ ጭልፋ ውሃ ትስቅ ጀመር። ነፍስ ሞት ደጅ ደረስ መለስ፣ ሁሉም ከንቱ ነው። አሁን በሕይወት መኖር እንጂ ማን ሺላዚዝ መድረስን ይናፍቃል? አስክሬናችን ሺላዚዝ ከሚደርስ ነፍሳችን ወደ ተሳዳጅነት አሊያም ወደዚያው ወደ ቤታችን ችግር በሰላም ብትመለስ እመርጣለሁ። ከአንድ ኃይለኛ መብረቅ በኋላ በከፍተኛ ጩኸትና ዋይታዎቻችን ታጅበን ከነጀልባችን ተገለበጥን። ሻንጣዎቻችን ቀድመውን ሰጥመዋል። የአንዳንዶችም ደግሞ እየተንሳፈፉ ነው። ከእንግዲህ ሰከንድም መቆየቴን እንጃ። ሞክሬ የማላውቀውን ዋና ሞከርኩ፣ ግን እጆቼ በከንቱ ተወራጩ እንጂ ምንም አላመጡም። እግሬም በባህሩ ተውጦ ይወራጫል፣ ምንም አልፈየደም። ኮሆታም ዋና አይችልም፣ እሱም እንደኔ ተቸግሯል ማለት ነው። በቃ ያን ጓደኛውን ሳያይ ውሃ በአፍና በአፍንጫዬ መግባት ሲጀምር እናቴን አስቤ ብቻ እምባዬ ከባህሩ ተዋሃደ፣ ታወቀኝ። ምንም ማድረግ ላልችል አይኖቼም ከጨለማ በቀር ላያዩ ሰመጥኩኝ። ትንፋሼ እየተድቦለቦለ ከልቤ ፈንቅሎ ወጥቶ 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 አለቀ። አሁን ዓለምን ሁሉ ሊሸልሙኝ ያሰፈሰፉ እልፍ ሰዎች ቢመጡና ምን እናርግልህ ቢሉኝ ያን የድሃ የእናቴን ጎጆ፣ ያቺ ችግር ያለ ዕድሜዋ ያጎበጣትን እናቴን፣ ፍቅርም አይነጥፍባቸው አይኖቿን አሳዩኝ እላለሁ። እናቴ ኑርልኝ ለምን እንደምትለኝ የገባኝ እጅ እግሬን ማዘዝ እስካልችል በቁሜ ባህሩ ሲውጠኝ ነው። መኖር ትልቅ ነገር ነው። ቢመችም ባይመችም ይቺ ምድር አላፊ ናትና ባለችን ጊዜ ከመኖር ጋር የሙጥኝ ማለት ብቻ ትልቅ ድል ነው። እጅና እግሬ ሰውነቴን በወረረ ቅዝቃዜ መንቀጥቀጡ ሲታወቀኝ እንደ እብድ በሳቅና በለቅሶ ተሞላው። ዓይኔን በፍርሃት ገለጥ ሳደርግ አንድ ዳስ ውስጥ ሁሉም ስደተኞች አንዳንድ አልጋ ይዘው እንደተኙ ተመለከትኩ። የት ነን? ሰማይ ቤት ከሆንን ለምን አልጋ ላይ እንተኛለን? አንዲት ነጭ በነጭ የለበሰች ሴት ወደ እኔ መጣች። መላእክት ክንፍ አላቸው አላለችኝም እንዴ እናቴ?
ለእናንተ የተመደብኩት እኔ ነኝ። ቋንቋችሁን በደንብ መናገር እችላለሁ።
ምንም አልገባኝም።
ከሁሉም አሳሳቢ ሁኔታ ላይ የነበርከው አንተ ነህ። ከሁሉም ደግሞ ቀድመህ የነቃኸው አንተ ነህ። እንኳን ደስ አለህ።
የት ነው ያለሁት?
በሺላዚዝ ግዛት ውስጥ ባለ ድንበር ላይ በሚገኘው የጤና መድህን ድርጅት በከፈተው አስቸኳይ ሕክምና እርዳታ መስጫ ማቆያ ውስጥ።
እና አልሞትኩም? እና ለእናቴ ልኖርላት ነው? እና ፈጣሪ ማረኝ። እኔ አላምንም። ከእንግዲህ የምሰራው ስራ ታይቶኝ አይደለም፣ የምመሰርተው ትዳርም ፊቴ ተስሎ አይደለም። በጭራሽ አሁን ምንም ወደ ልቤ አልመጣም። መኖር ብቻ የደስታ ዓለም ሆኖ አገኘሁት። ነፍሴን የምኞት እስረኛ ሳደርጋት ነፃነት መፈለጓ ለብዙ ስደት ዳረጋት። መሳደዱ ይበቃታል ነፍሴ። ከምንም በላይ አንድ ትልቅ ነገር አጓጉቶኛል፣ መኖር።